በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የጥሩዬ ቲዩብ ቤተሰቦች፣ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነት በምሕረት በይቅርታ የጠበቀን አምላካችን ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን፣ አሜን። ውድ የጥሩዬ ቲዩብ ቤተሰቦች፣ በተከታታይ ሳቀርብላችሁ ከነበረው የቤተ ክርስቲያን ታሪክ በዓለም መድረክ አዘጋጅ አባ ጎርጎርዮስ የሸዋ ሊቀ ጳጳስ የሚል ሳነብላችሁ ነበረ። የቤተ ክርስቲያን ታሪክ በዓለም መድረክ ምዕራፍ 2 ክፍል 2ን ዛሬ ይዤላችሁ ቀርባለሁ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ የጥሩዬ ቲዩብ ቤተሰብ ሁኑ። ለጓደኞቻችሁ በማጋራት ቤተሰብን እናፍራ። የቤተ ክርስቲያን ታሪክ በዓለም መድረክ ምዕራፍ 2 ክፍል 2 ከባለፈው የቀጠለ። የሙሴን ሕግና ስርዓት ጠብቁ ብሎ ማወክና ተስፋ ማስቆረጥ አይገባም። ክርስቲያናዊ ትምህርትም አይደለም የሚል ውሳኔ አስተላለፈ። ይህንም ውሳኔ ለአብያተ ክርስቲያናቱ ሁሉ ተላከ። ከዚህም በኋላ ወንጌልን ለማስተማር የሚወጡ ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የቤተ ክርስቲያን ትምህርትና የመዳን መልእክትን ከምኩራብ ሕግና ስርዓት የተለየ መሆኑን በይፋ ማስተማር ጀመሩ። የውሳኔው ቆራጥነት ከቤተ አይሁድ የተመለሱትን ወይም ደግሞ ወንጌልን ያለ ኦሪት ጥምቀት፣ ያለ ግዝረት፣ ክርስቶስ ያለ ሙሴ ሊያድን አይችልም እያሉ ክርስትና ባልሆነ ነገር ለመበረዝ የሞከሩትን የሐሰት ወንድሞችን ሳያስኮርፏቸው አልቀረም። በዚህ ምክንያት ተናደው ከቤተ ክርስቲያን የወጡ እስራኤላውያን ክርስቲያኖች እንዳሉ ቅዱስ መጽሐፍ ባይነግረንም ቤተ ክርስቲያን መመሪያዎቿና ስርዓተ ትምህርቷን ካስታወቀችበት ከኢየሩሳሌም የሐዋርያት ሲኖዶስ ውሳኔ በኋላ በፍልስጤም የሚኖሩ አይሁድ ቤተ ክርስቲያን እግራቸውን ሰበብ ማድረጋቸው አልቀረም። በዝርወት የሚኖሩ አይሁድም የዚህ ሲኖዶስ ውሳኔ ሲሰሙ የአባቶቻቸውን ሕግና ስርዓት በሚገባ እንጠብቃለን ስለሚሉ አዲሱን ሃይማኖት ለመቀበል አልቸኮሉም። ሐዋርያት ግን ነቢያት ስለ መሲህ የተናገሩት መፈጸሙንና የሚጠብቁት መሲህ ይህ እነርሱ የሚያስተምሯቸው እንደሆነ እነርሱም ቢያምኑ ለመዳን የተጋበዙ መሆናቸውንም ገልጠው ይነግሯቸው ነበረ። በዚህም የሐዋርያት ስብከት ብዙዎች ሲያምኑ፣ አንዳንዶች ደግሞ ካለማመናቸው በላይ ያመኑትን ይቃወሟቸው ነበረ። በበዓል በጋብቻ የማይቀላቀሏቸው አረማውያን የያዙትን ሃይማኖት መቀበል ለእስራኤላዊ ውርደት ነበርና ይልቁንም በተቀደሰውና በተከበረው ምኩራባቸው ውስጥ እስራኤላዊ ደም የሌለው ማንም አረማዊ ሐዋርያትን እየተከተለ እየገባ ሲፈነጭበት ደማቸው እየፈላ በወንጌል መልእክተኞች ላይ ተቃውሟቸውን ይገልጹ ነበረ። ይልቁንም ለአባቶቼ ሕግ ቀናተኛ ነበርኩ የሚለው ቅዱስ ጳውሎስ ምእመናንን ከዋሉበት አላሳድር ካደሩበት አላስውል ይል የነበረውን ያህል አሁን ወደ ክርስትና ተመልሶ የቤተ ክርስቲያን ምርጥ ዕቃ ተብሎ ወንጌልን እየዞረ በሚያስተምርበት ጊዜ ከአረማውያን የተመለሱትን ክርስቲያኖች እያስከተለ ወደ ምኩራብ ስለሚገባ ለአሕዛብ ደስ ቢላቸውም ለአይሁድ ግን ለሞት የሚያደርስ ራስ ምታት ነበረ። መላልሰን እንደተናገርነው ቤተ አይሁድ ትንቢተ ነቢያት ጠንቅቃ ስለምታውቅ ኢየሱስን መሲህ ብላ መቀበል የትርጓሜ ችግር አልነበረባትም። የመሲህን መምጣት ነቢያት አስቀድመው ሲናገሩ ኖረዋል። ቤተ አይሁድ እንደ ውርደት የቆጠሯቸው ከአሕዛብ ጋር መሰለፍን ነበረ። መሲህን የጠበቀችው የራሷ ብቻ ስለነበረ በአሕዛብ የተነሳ ብዙ ተቃውሞ ቢደርስባትም ጥጦስ ኢየሩሳሌምን እስካጠፋበት እስከ 70 ዓመተ ምህረት ድረስ ቤተ ክርስቲያን መንበሯ ከኢየሩሳሌም አላናወጠችም ነበረ። እስካሁን በመጠኑ የተገለጠው በቤተ ክርስቲያንና በቤተ አይሁድ መካከል የነበረው የሀሳብ አለመግባባት ነበረ። አሁን ደግሞ ከአሕዛብ አስተሳሰብ ጋር ያደረገችው ተጋድሎ ለመረዳት ያክል በመጠኑ ሲታይ ይህ ነበረ። ሁሩ ወመሃሩ ኩሉ አሕዛብ ባለው ትእዛዝ መሰረት ቤተ ክርስቲያን በአንድ ቦታ ለአንድ ሕዝብ ብቻ የተሰጠች ስላልሆነች በምድረ ይሁዳ ብቻ ሳይሆን ወደ ምድረ አሕዛብ ጉዞዋን አቀናች። አረማዊ ጆሮ እንግዳ የነበረው ለአረማዊ ጆሮ እንግዳ የነበረ በአንድ አምላክ ማመንና የመዳንን መልእክት ማወጅ ጀመረች። አሕዛብም የወንጌልን መልእክት ተቀብለው ክርስቲያኖች ሆኑ። በኢየሩሳሌም ከነበረው የክርስቲያኖች ምዕመናን ቁጥር በአሕዛብ አገር ያለው እየበዛ ሄደ። በክርስቲያኖች መካከል የነበረው የእርስ በርስ ፍቅር በዙሪያቸው የሚኖሩ ያላመኑ አሕዛብ አስቀኗቸው። እያደነቁም አያችኋቸው እነዚህ ክርስቲያኖች እርስ በርሳቸው ሲፋቀሩ ይሉ ነበረ። አስቀድሞ ይህንን አስተምሯቸው ነበርና። በኢየሩሳሌም ይኖሩ የነበሩ የመጀመሪያዎቹ ክርስቲያኖች በመካከላቸው ችግር እንዳይኖር ንብረታቸውን እያመጡ ለሐዋርያት ማህበር ይሰጡ እንደነበረ በቤተ አሕዛብ የሚኖሩ ክርስቲያኖችም ገንዘብን እያዋጡ በኢየሩሳሌም ለሚኖሩ አንዳንድ ድሆች ክርስቲያኖች መርጃ ይልኩ ነበረ። ይህ አይነት የክርስቲያኖች እርዳታ ለክርስቲያኖች ብቻ ሳይሆን ለአይሁዳዊውም ሆነ ለአረማዊው እርዳታ የሚያስፈልገው ከሆነ ልዩነት አልነበረም። በክርስትና ሃይማኖት ትምህርትና በመምህራኑ አማናዊ ምሳሌነት በመላው የሮም ግዛት የክርስትና ሃይማኖት ተስፋፋ። የአራና ገባር ስርዓት ተቀነሰ። ለባሮች ነጻነት ወንጌል ተሰበከላቸው። ጌቶችም ቢያምኑ የክርስቶስ ባሮች ለመሆን እንደሚበቁ ተነገራቸው። የአሕዛብን ትንቢትና ኩራትም የክርስትና ኃይል አፈራረሰው። የአሕዛብን አመንዝራነትም ኃይል የክርስቲያኖች ቅድስና አሸነፈው። በአሕዛብ ልማድ በወንዶች መካከል ሴቶች የክብር ቦታ አልነበራቸውም። በክርስትና ሴቶች ከወንዶች እኩል ሆኑ። በአጠቃላይ የክርስትና ሃይማኖት በብሔረ አሕዛብ ተስፋፋ። ተንሰራፍቶ የነበረው የጣዖት ኃይልም መደምሰስ ብቻ ሳይሆን በዚህ ምክንያት ተዛብቶ የኖረው ስርዓተ ማህበር እንደገና መሰረተው። የግላዊ ቤተሰብና ማህበራዊ ኑሮ ለሰው ልጅ የተፈጥሮ ነጻነት እንደሚገባ ሆኖ ተመሰረተ።
ይሁን እንጂ የቤተ ክርስቲያን ሕይወት ሁልጊዜ በመስቀል ላይ ስለሆነ ጉዞዋን ለማሰናከል ፈተናና መከራ ይከታተሏታል። በየሄደችበት አዲስ ቦታ አንጥፎ ጎዝጉዞ ማለት በቀና መንፈስ ሆኖ እንኳን ደህና መጣሽ ብሎ የሚቀበላት አልነበረም። ከብዙ ተጋድሎ በኋላ ግን ቤተ ክርስቲያን ብዙውን ስትማርክ ኖራለች። ወደ ተነሳንበት እንመለስና የምዕመናን ብዛት በብሔረ አሕዛብ እያደገ በሄደ ቁጥር ጠላቶቿ ደግሞ እንደ አሸን ፈልተው ተነሱ። በቤተ አሕዛብ የተነሱበት ጠላቶቿ በቤተ አይሁድ ከተነሱባት የከፉ ስለነበሩ የተቀበለችው መከራ የዚያኑ ያክል ነበረ። አይሁድ ምንም እንኳን ቤተ ክርስቲያንን ቢቃወሙም የብሉይ ኪዳን ሰዎች ስለነበሩ ተቃውሞው መጣና ለመጣፍ ነበረ። ተቃውሞ መጣፍ ለመጣፍ ነበረ። ባፍ በመጣፍ ብሎ ለማሳፈርና ድል ለማድረግ ቀላል ነበረ። አሕዛብ ግን አንድ የተወሰነ ሃይማኖት ወይም የሃይማኖት መመሪያ መጣፍ ስላልነበራቸው በክርክር ጊዜ ሜዳዊ አስተሳሰባቸውን ሰብሮ ለመግባት አስቸጋሪ ነበረ። የሚነግራቸውን ክርስቲያናዊ መልእክት እንደ ልብ ወለድ እንቆቅልሽ ይቆጥሩት ነበረ። ጣዖታትን የሚያገለግሉ ካህናት ጣዖታቱም በጣዖታቱ ስም አሕዛብም የሚያገለግሉ ገቢ ስለሚያቋርጡባቸው ክርስቲያንን ለማጥፋት ታጥቀው ተነስተው ነበረ። ወፍ በበረረ ዘንግ በተወረወረ እንዲሉ ክርስቲያኖች የእግዚአብሔር ጠላቶች በማስመሰል የእሳት ቃጠሎ፣ የአየር መለዋወጥ፣ አባር ቸነፈር በአገራቸው ላይ በመጣባቸው ቁጥር ክርስቲያኖችን አማልክትን ስለ አስቀየሙ ነው ብለው ያስወነጅሏቸው ነበረ። ሙከራው ባይሳካላቸውም በዚህ ምክንያት የመጀመሪያውን ስቃይና ስደት በቤተ ክርስቲያን ላይ ያወጀውና ብዙ የወንጌልን መልእክተኞች የፈጀው ኔሮን ቄሳር ነው። ለነገሩ መነሻ ያደረግነው የሮምን መቃጠል ነው። እርግጥም በዘመነ መንግስቱ አጋማሽ ላይ የሮም ከተማ በእሳት ጋይታለች። ያቃጠለው ማን እንደሆነ አልታወቀም። ክርስቲያኖችን አሳጥቶ ለማጥፋት ኔሮን ራሱ ያደረገው ነው የሚሉ አሉ። ያም ሆነ ይህ ከተማዋ ከመቃጠል አልዳነችም። ሕዝቡም በክርስቲያኖች ላይ የጥላቻ ሰልፍን እንዲያደርጉ ቅስቀሳ ተደረገ። ምንጊዜም ሕዝብ እንደነገሩት ነውና ለሮም መቃጠል ዋና ምክንያት በከተማይቱ ውስጥ ለአማልክቶቻቸው የማይገዙ ክርስቲያኖች መኖራቸው ነው። ይህ አደጋ የአማልክት ጠብ እንጂ የሰው አይደለም የሚለውን አስተሳሰብ ይዘው ይጮሁ ጀመረ። እንዲያውም ራሳቸው ክርስቲያኖች ሆኑ ብለው ያደረጉትን ተንኮል ነው እያሉ ጥቅም የተነካባቸው ካህናት ጣዖት የሐሰት ወሬ ያስወሩ ጀመረ። በዚህም ጊዜ ኔሮን ክርስቲያኖችን ለማጥፋት አመቺ ጊዜ አጋጠመው። በክርስቲያኖች ላይም የነበረውን ጥላቻ በግብር ለመለወጥ አመቺ ሆነለት። ብዙ ክርስቲያኖች ያለ ፍርድ በጭካኔ ተጨፈጨፉ። ይልቁንም ቤተ ክርስቲያን ምን ጊዜም የምታስታውሳቸው ጴጥሮስና ጳውሎስ ጴጥሮስና ጳውሎስ በሰማዕትነት የተገደሉበት በኔሮን ቄሳር ነው። ይህ አሰቃቂና አስደንጋጭ እልቂት የተፈጸመው በሮም ከተማ ብቻ ስለነበረ በሌላው ክፍል የነበሩ ክርስቲያኖችም ይህንን በሰሙ ጊዜ ከወንድሞቻቸው ጋር የሰማዕትነትን ጽዋቸውን ለመቀበል ከያሉበት ተሰበሰቡ። ለሃይማኖታቸው ያላቸውን ፍቅር በሰማዕትነታቸው አሳዩ። ከሞት የተረፉትም እነርሱን ያገኘ ያገኘናል ሳይሉ በግፍ ያለቁ ወንድሞቻቸውንና እህቶቻቸውን አጽም ሰብስበው በተሰወረ ዋሻ ውስጥ አስቀመጡ። ኔሮን ከሞተ በኋላ በሮም ዙፋን ለአንድ ለአንድ ዓመት ሁለት ቄሳሮችን በተከታታይ ነግሰዋል። በክርስቲያኖች ላይ የሚፈጸመው ግፍ ግን ያው ነው። በ70 ዓመተ ምህረት የነገሰው ቬስፖሲያ ክርስቲያኖችን በማጥፋት ከኔሮን ባይሻልም በክርስቲያኖች ላይ ኔሮን ቄሳር እንደፈጸመው ያለ እልቂት አልፈጸመም። ከማሳደድና ንብረታቸውንም ከመዝረፍ የውስጥ ለውስጥ ጥላቻ ከማስፋፋት ግን አልተቆጠበም። ከ66 እስከ 70 ፍልስጤምን አገራቸውን ነፃ ለማውጣት እስራኤል በሮም ቅኝ ግዛት ላይ ባደረጉት እንቅስቃሴ የተነሳ በፊት ቬስፖስኒያ በኋላም ልጁ ቲቶ ዘምቶ በ70 ዓመተ ምህረት የእስራኤልን እንቅስቃሴ ደመሰሰው። ኢየሩሳሌምና ትልቁ የአይሁድ ቤተ መቅደስ አቃጠለው። በዚህም ጊዜ በኢየሩሳሌም የነበሩ ክርስቲያኖች ሁሉ ሸሽተው በዮርዳኖስ ማዶ ፔላ በምትባል ቀበሌ ሰፈሩ። ከዚህ በኋላ የክርስቲያኖች መናኸሪያ ኢየሩሳሌም መሆኗን ቀርቶ ሮም፣ እስክንድሪያ፣ አንጾኪያ ሆኑ። ከመጀመሪያ ማለትም እስከዚህ እስከ 70 ዓመተ ምህረት ያለው ዘመነ ሐዋርያት ይባላል። ከ70 እስከ 130 ያለው ከዘመነ ሐዋርያት በኋላ ያለ የመሸጋገሪያ ዘመን ነው። በዚህም ጊዜ ሐዋርያትን አባቶች ከሐዋርያት የሰሙ፣ ከሐዋርያት የተማሩ፣ በሐዋርያት መንበር የተተኩ አበው ያስተማሩበት ዘመን ነው። ከእነዚህም አበው ብዙዎች ብዙ መጻሕፍትን ጽፈዋል፣ ተርጉመዋል። እነዚህ አበው ከቤተ አይሁድ ብቻ ሳይሆኑ ከአሕዛብ የተገኙ ናቸው። በሐዋርያት ጊዜ እነርሱ እየረዱ ኖረዋል። አሁንም ከእነርሱ የሰሙትንና ያዩትን በስራ ለማዋል ለሃይማኖታቸው ሲሉ በአሳውያን ነገስታት ሰይፍ ሰማዕትነትን ተቀብለዋል። ሐዋርያት አበው ከሚባሉት ውስጥ በርናባስ፣ ቀሌሜንጦስ ዘሮም፣ ፖሊካርተስ፣ ኤርሚ፣ ፓፒያስና አግናጢዮስ ምጥው ለአንበሳ ይገኙበታል። በዚሁ በሁለተኛው መቶ ክፍለ ዘመን ሃይማኖታቸውን በጽሑፍ ያብራሩና በምስጢር የተከራከሩ ሌሎች መምህራንም ነበሩ። እነርሱም በአፍ በመጽሐፍ ብለው በዓላውያን ሸንጎ የሃይማኖትን ልዕልናና እውነተኝነት ያስረዱ የቤተ ክርስቲያን ጠበቆች ናቸው። ከ130 እስከ 312 ያለው ዘመን ዘመነ ሰማዕታት ወይም የቤተ ክርስቲያን የስደት ዘመን ይባላል። ቤተ ክርስቲያን ብዙውን ቅርሷን ያጣችው በዚሁ ዘመን ነው። በዚህ ዘመነ ሰማዕታት ቤተ ክርስቲያን ላይ የደረሰውን ግፍ ዘርዝሮ አንድ በአንድ ለማስረዳት በጣም ብዙ ነው። ጎላ ብለው የሚያዩትን አንዳንዶችን ግን እንደሚከተለው ይመለከታል። የሮም ግዛት በሰሜን ምስራቅ በኩል ሰሜን አፍሪካን፣ ግብፅንና መካከለኛውን ምስራቅ፣ ታናሽ እስያንና ግሪክን፣ በምዕራብ በኩል ፈረንሳይንና እስከ ታላቋ ብሪታንያ ድረስ የተንሰራፋ ነበረ። የክርስትና ሃይማኖት የሮም ቅኝ ግዛት ክፍል የምትሆን ከፍልስጤም ምድር ስለመጣና መምህሮቿም የአይሁድ ሃይማኖት መጽሐፈ ብሉይ ኪዳንን ለማስረዳት ስለሚጠቀሙበት ከላይ በተጠቀሱት የሮም ቅኝ ግዛት የነበሩ ሹማምንትን ሁሉ የክርስትና ሃይማኖት አይሁድ የሮም ግዛትን ለማፍረስ የፈጠሩት ሃይማኖት ለበስ ፖለቲካ መስሏቸው ነበረ። የክርስትና ሃይማኖት ግን በእርግጥ እነርሱ እንዳሉት ሃይማኖት እነርሱ እንዳሉበት እነርሱ እንዳሰቡት ሃይማኖት ለበስ ፖለቲካ አልነበረም። ይሁን እንጂ የሮም መንግስት የተስፋፊነት መንፈስ የሚቃወም መንገድ ሁሉ ወደ ሮም ያስገባ የሚለውን ትንቢት ውርስ የሚቃወም ነበረ። የሮም ነገስታት በግብዝነት የሚጽፉትን የመመለኪያ ጠባይ የክርስትና ትምህርት በይፋ ተቃወመ። ቤተ ክርስቲያን በመመሪያዋ መሰረት አምላክ አንድ ነው፣ እርሱም ለመግደል ለማዳን የሚችል ነው። ለእርሱ ልትሰግዱ እርሱን ልታመልኩ ይገባል። ይህ ለእናንተ የምታደርጉት ለእንጨት፣ ለድንጋይ፣ ለእንስሳት። የሮም ነገስታት በግብዝነት የሚፈጽሙትን የመመለኪያ ጠባይ የክርስትና ትምህርት በይፋ ተቃወመ። ቤተ ክርስቲያን በመመሪያዋ መሰረት አምላክ አንድ ነው፣ እርሱም ለመግደል ለማዳን የሚችል ነው። ለእርሱ ልትሰግዱ እርሱን ልታመልኩ ይገባል። ይህ እናንተ የምታደርጉት ለእንጨት፣ ለድንጋይ፣ ለእንስሳት መስገድ፣ ለነገስታቱም አምላካዊ ክብር ስግደት መስጠት አምልኮተ ባዕድ ነው አለች። በዚህም ጊዜ በቤተ ክርስቲያን በነገስታት መካከል እልህ የሚያጋባ ጠብ ተፈጠረ። የሮም ነገስታት በሕይወት ሳሉ ሲመለኩና ሲሰገድላቸው ኖረው ከሞቱ በኋላ ደግሞ ምስላቸው፣ ሐውልታቸው ይመለክ ነበርና ለጠቡ ምክንያት የሆነው ይህ ነው። ቤተ ክርስቲያን እግዚእ ኢየሱስ እግዚእ ክርስቶስ ስትል የሮም ቄሳሮች ደግሞ እንደለመዱት እናደርጋለን ሲሉ አንድ ቄሳር አልፎ ሌላ ሲተካ የመከራው አይነትና ብዛት እየጨመረ ሄደ። እንዲያውም ሰዓታቸው የሚመለኩት እንዲያውም የክርስቲያኖች እልቂትና ስቃይ የሮም ቄሳሮች በመዝናኛና በእረፍት ሰዓታቸው የሚያመልኩት ነበረ። ቀኑ አልመሽ ሲላቸው የሚሰሩትን ሲያጡ ምስኪናን ክርስቲያኖችን ከአናብስት ጋራ ያታግሏቸው ነበረ። ነገር ግን የመከራው ብዛት ለክርስትና ሃይማኖት ብርታትና ጥናትን ሰጠው። ከኔሮን ቄሳር በኋላ በክርስቲያኖች ላይ ብዙ ስቃይ በማድረግ የሚቃወሙ ወንድም ድምጥያኖስ ነው። እርሱ ገና በሕይወት ሳለ ምስሉን አሰርቶ እንዲሰግዱለት ሲል የታናሽ እስያ ክፍል ወደምትሆን ወደ ኤፌሶን ላከው። ያን ጊዜ ዮሐንስ ወንጌላዊ በኤፌሶን በሐዋርያነት ተግባሩ ላይ በሐዋርያነት ተግባሩ ላይ እንደነበረ ይህንን ምስል አይቶ በጣም ተቃወመ። የኤፌሶን ክርስቲያኖችም ከዮሐንስ ጋር ሆነው የድምጥያኖስን የግብዝነት ስራ ተቃወሙ። በዚህም ጊዜ ዮሐንስ ተይዞ ወደ ፍጥሞ እንዲወሰድና የተቃወመበትን ፍርድ እንዲቀበል የሮም ምክር ቤት ወሰነ። ዮሐንስ ያን ጊዜ በዕድሜ በጣም የሸመገለ ቢሆንም ሐዋርያ ግዴታ ስለሆነ ፍርዱን ለመቀበል ወደ ሮም ሄደ። ከዚያም በደረሰ ጊዜ የሮማ ዳኞች በደሴተ ፍጥሞ እንዲጋዝ ወሰኑበት። ዮሐንስ በሮም ቄሳር ያመጹ ሁሉ ወደሚታሰሩበት ወደ ፍጥሞ ደሴት ተወሰደ። ውድ የጥሩዬ ቲዩብ ተከታታዮች፣ የዛሬውን በዚህ ፈጽመናል። በሚቀጥለው በክፍል 3 እስከምንገናኝ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ቸር ያገናኘን።